ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የድሬ ቲዩብ ተከታታዮች፣ ዕለታዊ የድሬ ቲዩብ ዜናዎችን እናሰማለን። ዜናውን እየመራው በርናባስ ሞላ ከእናንተ ጋር ቆይታ የማድረግ ይሆናል። አብራችሁን ቆዩ። የኢህአዴግ ስራ አስፈጻሚ ኮሚቴ ባወጣው መግለጫ የኢትዮጵያ መንግስት ለኢትዮጵያና ለኤርትራ ሕዝቦች የጋራ ጥቅም ሲባል የአልጀርሱን ስምምነትና የደንበር ኮሚሽን ውሳኔውን ሙሉ በሙሉ ተቀብሎ ተግባራዊ ለማድረግ የወሰነውንም ያለምንም ማመንታት በቁርጠኝነት የሚሰራ መሆኑን ገልጿል። የኤርትራ መንግስትም ተመሳሳይ አቋም በመውሰድ ያለምንም ቅድመ ሁኔታ የሰላም ጥሪውን ተቀብሎ በሁለቱ ወንድማማቾች ሕዝቦች መካከል ከዚህ በፊት የነበረውን አብሮነትና ሰላም ወደ ነበረበት ለመመለስና በቀጣይም ዘላቂነቱን ለመጠበቅም ተግባራዊ ለማድረግ በቁርጠኝነት እንዲሰራ ጠይቀዋል። የኢህአዴግ ስራ አስፈጻሚ ኮሚቴ የሀገሪቱን ኢኮኖሚ በከፊልም liberalize ለማድረግ የሚያስችል ውሳኔ አሳለፈ። የኢህአዴግ ስራ አስፈጻሚ ኮሚቴ በስብሰባው የመጀመሪያ ቀን ውሎም የሀገሪቱን ኢኮኖሚ በከፊል liberalize ለማድረግ የሚያስችል ውሳኔ አሳለፈ። የስራ አስፈጻሚ ኮሚቴ በትናንትናው ስብሰባ ኢትዮጵያ ላለፉት 15 ዓመታት ፈጣንና ተከታታይ እድገት ማስመዝገብ መቻሏን፣ ይህም እድገት ከፍተኛ መነቃቃትና ተነሳሽነትን በመቀስቀስ የሀገር ውስጥና የውጭ ኢንቨስትመንት እንዲጠናከር እድል መፍጠሩን፣ በአንጻሩ ደግሞ በቀጣይ ከፍተኛ ትኩረት የሚሹ ጉዳዮች ላይ በጥልቀትም ገምግሟል። እንዲሁም ባለፉት 2 ዓመት ተኩልም የውጭ ንግድ አፈጻጸም ከታቀደው በታች በመሆኑ በዚህ ረገድ ያለውን ውስንነት ለመፍታትም የግብርናና ኢንዱስትሪ አምራች ዘርፍን ምርታማና ምርታማነት በማሳደግ በተለይም የውጭ ምርቶች ላይ መረባረብ እንደሚጠይቅም አጽንኦት ሰጥተዋል። የውጭ ምንዛሬ ግንኙነት ማስፋት፣ የገቢ መሰብሰብ አቅም ማሳደግ፣ የኑሮ ውድነት ችግርን ማቃለልና የመልካም አስተዳደር ችግሮችን መፍታት ኮሚቴው ትኩረት የሚሹ ጉዳዮች በመሆናቸው ገምግሞ ቀጣይ አፈጻጸም አቅጣጫዎችን አስቀምጧል። በዚሁ መሰረትም በመንግስት ይዞታ ስር ያሉ፣ በማምረት ወይም አገልግሎት በመስጠት ላይ የሚገኙ ሆነም በግንባታ ላይ የሚገኙ የባቡር፣ የስኳር ልማት፣ የኢንዱስትሪ ፓርክ፣ የሆቴልና የተለያዩ የማኑፋክቸሪንግ ድርጅት ሙሉ በሙሉ ወይም በከፊል በአክሲዮን ሽያጭ ወደ ግል ዘርፍ እንዲተላለፍ፣ እንዲሁም የኢትዮ ቴሌኮም፣ የኢትዮጵያ አየር መንገድ፣ የኤሌክትሪክ ኃይል ማመንጫና የባህር ትራንስፖርትና ሎጂስቲክ ድርጅት ትልቁን የአክሲዮን ድርሻ መንግስት ይዞ ቀሪውን ደግሞ አክሲዮን ለሀገር ውስጥና ለውጭ ባለሀብቶች እንዲተላለፍ የኢህአዴግ ስራ አስፈጻሚ ኮሚቴ አቅጣጫ አስቀምጧል። በጅማ ስቴዲየም ሲካሄድ የነበረው የጅማ አባ ጅፋርና የቅዱስ ጊዮርጊስ ጨዋታ በደጋፊዎች መካከል በተነሳው ግጭት ተቋረጠ። አብዱል ከሪም መሐመድ ለፈረሰኞች ግብ ማስቆጠሩን ተከትሎ ነው ረብሻው ሊነሳ የቻለው። ከሁሉ የስቴዲየም አቅጣጫም ድንጋይ ሲወረወር ነበር። የጸጥታ ኃይሎችም ችግሩን ለመቆጣጠር ጥረት እያደረጉ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ በኡጋንዳ ጉብኝት ያደርጋሉ። የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ ቅዳሜ በኡጋንዳ ጉብኝት እንደሚያደርጉ ተገለጸ። ጠቅላይ ሚኒስትሩም በኡጋንዳ ጉብኝታቸው በ29ኛው የኡጋንዳ ብሔራዊ የጀግና በዓል ላይ እንደሚታደሙ ታውቋል። በዚህ ብሔራዊ በዓል ላይም ጠቅላይ ሚኒስትሩ ዶክተር አብይ አህመድ ለአፍሪካና ለኡጋንዳ መልካም ስራ ለሰሩ ሰዎችም ሀገሪቱ የምታበረክተው ሜዳሊያ በፕሬዚዳንቱ ይበረከትላቸዋል ተብሏል። ይህ ሽልማትም በተለያዩ ጉዳዮች አስተዋጽኦ አበርክተዋል ተብሎ ለተመረጡ አፍሪካዊ መሪዎችም የኡጋንዳ መንግስት የሚያበረክተው ሽልማት እንደሆነ ተገልጿል። ኡጋንዳ ይህንን ብሔራዊ የጀግኖች በዓልም ከፈረንጆች 1989 ጀምሮ ለሀገራቸው ነጻነት፣ ሰላምና ዲሞክራሲ ራሳቸውን አሳልፈው ለሰጡ ዜጎች እውቅናን ለመስጠት በየዓመቱ የምታከብረው ብሔራዊ በዓል ነው። የሀገሪቱ ፕሬዚዳንት ጽህፈት ቤት እንዳስታወቀውም በዚህ ብሔራዊ በዓል ላይ ኡጋንዳ ለሀገራቸው በጀግንነት በጎ አስተዋጽኦ ላበረከቱ 250 የሚጠጉ ሰዎችም ሜዳሊያ ይሰጣል። ጠቅላይ ሚኒስትር አብይም ቀደም ሲል በጅቡቲ፣ በሱዳን፣ ኬንያ፣ ሳውዲ አረቢያና የተባበሩት አረብ ኤምሬቶች ጉብኝት ማድረጋቸው ይታወሳል።